ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 19 ቀን 2014 ዓመተ ምህረት የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በህዳሴ ግድብ ጉዳይ ከግብጽ ጋር መቆማቸው ተጠቁሟል። ዝርዝር ዘገባ አለን፣ እናሰማችኋለን። በኦሮሚያ ክልል ምዕራብ ወለጋና ቄለም ወለጋ ዞኖች አሁንም ስጋት መኖሩን ነዋሪዎች ለሮሃ ቲቪ ገልጸዋል። እንዲሁም ብፁዕ ወቅዱስ አቡነ ማትያስ ለሕክምና ወደ አሜሪካ በሚሄዱበት ወቅት ጽላትና መስቀሎችን ይዘው ከሀገር ሊወጡ ነው በሚል የተሰራጨው ቪዲዮ ወቀሳ አስተናግዷል። ይህንን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ሶማሊያ በህዳሴው ግድብ ዙሪያ ከግብጽ ጎን መቆሟ ተጠቆመ። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በህዳሴ ግድብ ጉዳይ ከግብጽ ጋር ቆመዋል። ሐሰን ሼክ መሐመድ በግብጽ ያደረጉትን ጉብኝት ተከትሎ ከግብጹ አቻቸው አብዱልፈታህ አልሲሲ ጋር በቀጥታ በቴሌቪዥን በተላለፈ የጋራ ጋዜጣዊ መግለጫ የግድቡን የውሃ ሙሌትና ቀጣይ ስራን በተመለከተ አሳሪ ህጋዊ ስምምነት መድረስ አስፈላጊ በመሆኑ ላይ መስማማታቸውን አልሲሲ ተናግረዋል። አልሲሲ እንደገለጹት በህዳሴው ግድብ ዙሪያ ባሉ ጉዳዮች ላይ እንዲሁም ዓለም አቀፍ ወንዞች ላይ ከሚካሄዱ ፕሮጀክቶች አንጻር በተናጥል የሚካሄዱ ፖሊሲዎች የሚያስከትሉት አደጋ ላይ ተወያይተናል ብለው ለትብብርና ለምክክር ተገዢ መሆን መርህ ላይም ሀሳብ እንደተለዋወጡ ተናግረዋል። አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በበኩላቸው በህዳሴ ግድብ ሙሌትና ስራ ዙሪያ ህጋዊና አሳሪ ስምምነት ስለመድረስ አስፈላጊነት ላይ ከአልሲሲ ጋር መስማማታቸውን እንደተናገሩ አልአህራም ጋዜጣ ዘግቧል። በኢትዮጵያ አባይ ወንዝ ላይ የተገነባው የህዳሴ ግድብ ባለፉት 2 ዓመታት በሁለት ዙር የተሞላ ሲሆን በቀጣይ ሰኔ ወር ላይ ደግሞ ሶስተኛ ዙር የውሃ ሙሌት ሊካሄድ በዝግጅት ላይ ይገኛል። በኦሮሚያ ክልል ምዕራብ ወለጋና ቄለም ወለጋ ዞኖች አሁንም ስጋት መኖሩን ነዋሪዎች ገለጹ። ላለፉት 3ና 4 ዓመታት በኦሮሚያ ክልል በሚገኙ የወለጋ ዞኖች ታጣቂው የኦነግ ሸኔ ቡድን በሚፈጽመው ማንነት ተኮር ጥቃት ምክንያት በሺዎች የሚቆጠሩ አማራዎች ሕይወታቸውን በግፍ አጥተዋል። ሌሎች ሺዎች ደግሞ ቀያቸውን ጥለው ለመሄድ ተገደዋል። በእነዚህ በወለጋ ዞኖች የሚፈጸመው አማራ ተኮር ጅምላ ጭፍጨፋ ዛሬም ያላቆመ ሲሆን በዚህ 2 ወር ብቻ በሺዎች የሚቆጠሩ አማራዎች በግፍ ተገድለዋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቄለም ወለጋ ዞን ሀዋ ገላን ወረዳ መስከረም ቀበሌ ከሳምንታት በፊት የተፈጸሙት ግድያዎች የቡድኑ ጥቃት ለመቀጠሉ ማሳያዎች ናቸው። ታዲያ ይህ ጅምላ ጭፍጨፋ ከተፈጸመ በኋላም ቢሆን በአካባቢዎቹ ያሉ ስጋት ተባብሶ መቀጠሉን ነዋሪዎች ለሮሃ ቲቪ አረጋግጠዋል። የቶሌ ቀበሌ ነዋሪ የሆኑት አንድ ግለሰብ እንደነገሩን ከሆነ በአካባቢው አሁንም የጸጥታ ኃይሉ ቡድኑን ለማጥፋት የሚያደርገው እንቅስቃሴ እንደሌለና ስጋታቸው እንዳየለ ነግረውናል። የቡድኑ አባላት ማታ ላይ ወደ መንደር እየገቡ ውጡ እንደሚሉና የአካባቢው ነዋሪም መንደሩን ለቆ እየወጣ መሆኑን ገልጸዋል።
ስጋት 100% ነው ያለው። እና ቄለም ወለጋና ምስራቅ ወለጋ ላይ ያው ታርጌታዊ እርምጃ ጀምሯል። ምዕራብ ወለጋ ግን እንዲህ ትኩረት ያለው እርምጃ የለም። በተለይ ቶሌ የምትባለው ቀበሌ ላይ ምንም እስካሁን መከላከያው መጥቶ አስፋልት ላይ አንዳንድ መስመር ላይ ያሉትን ሰዎች እና መረጃ የሚያደርሱትን ሰዎች የማጥፋት ስራ እየሰራ ነው እንጂ እንዲህ ኩታ ገጠም የሆነ ውጊያ ፊት ለፊት የታየ ነገር ስለሌለ ማህበረሰቡ የራሱን ስራ መስራት አልቻለም። ስለዚህ በዚህ ምክንያት ነው ወደ አገር ቤት እየተንቀሳቀሰ ያለው። አዎ ለቆ እየወጣ ነው። እንደገና ማታ ላይ ብቅ እያሉ እነሱ ማህበረሰቡን የማባረር ባህሪ ያላቸው ያው ይህ ነው ያለው ነገር። አሁን እስካሁን እነሱ ጋር ተገናኝቶ በአካል የሚደረግ ውጊያ ስላላየ ማህበረሰቡ ተቋቁሞ መቆየት ቦታ አልቻለም። ስለዚህ መንግስታዊ እርምጃ የለም አካባቢ።
እኒሁ ነዋሪ ከቶሌ ቀበሌ በተጨማሪ በቄለም ወለጋ ሀሮ ገላን ወረዳ ለማህበረሰቡ ድጋፍ እየደረሰ እንዳልሆነና የተላከውንም ድጋፍ የወረዳው የእርዳታ አስተባባሪ ድጋፉን ወረዳው ላይ እንዳራገፈው ከቀናት በፊት በስፍራው በነበሩበት ወቅት መታዘባቸውን ነግረውናል።
አቅርቦት ቄለም ወለጋ ሀዋ ገላን ወረዳ የደረሰው የሰብአዊ ድጋፍ ለህዝቡ አልደረሰውም። የሀዋ ገላን የእርዳታ ኮሚሽነር ወስዶ ወረዳ ያራገፈው አልደረሰም። ምን ደረሰ? መድረስ ማለት እኮ በትክክል እዛው ጥቃት ደረሰበት ቦታ ላይ ወርዶ ጥቃት ደረሰበት ቦታ ላይ ወርዶ ለማህበረሰቡ እንዲሰጥ ነው። መጀመሪያም ሪፖርት ያደረግነው እዛ ቦታ ላይ ወርዶ መጋዘን ቢያጡ መጋዘን በቂ ባይሆንም ትምህርት ቤት ላይ ተራግፎ ማህበረሰቡ በራሱ ገንዘብ እንዲከፋፈል ነበረ። ወረዳ ላይ አልፎ የተራገፈበት ትልቅ ምክንያት ራሱ አላወቅንም ይሄ። ስለዚህ።
ወስዶ ወረዳ ያራገፈው ከዛ ላይ ቆንጠር እያደረገ ያመጣል። ምንም ለህዝብ የደረሰ ነገር የለም።
ቁጥራቸው በርካታ የሆኑ ጫካዎችና ወንዞች በሙሉ በኦነግ ሸኔ መወረራቸውን እንዲሁም በሰዩ ወረዳ ቀልቀልሻ፣ ቡቡካ፣ ገላኖ፣ ወልጋይ፣ ቆሪ፣ ስግሰጋ አካባቢዎች ታጣቂዎቹ ማታ ማታ በአማራዎች ቤት እየገቡ እንዳትጎዱ አሁኑኑ ውጡ፣ ነፍሳችሁን አትርፉ እያሉ ምግብ በልተው ይሄዳሉም ተብሏል። አቡነ ማትያስ ለሕክምና ወደ አሜሪካ በሄዱበት ወቅት ጽላትና መስቀሎችን ይዘው ከሀገር ሊወጡ ነው በሚል የተሰራጨው ቪዲዮ ወቀሳ አስተናገደ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለሕክምና ወደ ሰሜን አሜሪካ መጓዛቸው ተገልጿል። ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለሕክምና ከሀገር ውጭ እንደሚሄዱ ሐምሌ 15 ቀን 2014 ዓ.ም በሰጡት መግለጫ ባስታወቁት መሰረት በቅዱስ ሲኖዶሱ መልካም ፍቃድ ለሕክምና ወደ ሰሜን አሜሪካ መጓዛቸው ታውቋል። ፓትርያርኩን ብፁዓን አበው ሊቃነ ጳጳሳትና የቤተ ክርስቲያኗ ከፍተኛ የስራ ኃላፊዎች በመንበረ ፓትርያርክ እንዲሁም በቦሌ ዓለም አቀፍ አየር መንገድ ተገኝተው አሸኛኘት አድርገውላቸዋል። ነገር ግን ዛሬ ረፋድ ላይ ዘሀበሻ የተሰኘው የበይነ መረብ ሚዲያ ሰበር ዜና በሚል ባሰራጨው ቪዲዮ ፓትርያርኩ ሁለት ጽላትና መስቀሎችን ከአገር ይዘው ሊወጡ ሲሉ ተይዘዋል ብለዋል። ፓትርያርኩ ወደ ቦሌ አውሮፕላን ማረፊያ በሚገቡበት ወቅት የነበሩ ንግግሮችንም ግብግብ በሚል ሚዲያው ገልጿቸዋል። ይህ ጉዳይ በግልጽ ባልታወቀበት ሁኔታ ዘሀበሻ የፓትርያርኩን ስም ለማጠልሸት ሞክሯል በሚል በማህበራዊ ሚዲያ ተሳትፏቸው በሚታወቁ አካላትና በምዕመኑ ወቀሳ እየቀረበበት ይገኛል። ወቀሳ አቅራቢዎቹ ፓትርያርኩን በማይመጥንና የሚመሯትን ቤተክርስቲያን እንዲሁም ምዕመኑን በናቀ መልኩ የሚያሰራጨው መረጃ ነው ብለውታል። ሆኖም ቅዱስነታቸው ለሕክምና የሚሄዱ ቢሆንም በአዲስ አበባ ኤርፖርት በተገኙበት ወቅት ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና ከብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ተፈቅደው በአድራሻ ለሚመለከታቸው የመንግስት አካላት የተጻፈ ሕጋዊ ደብዳቤ እንደሚያመለክተው ቅዱስ ፓትርያርኩ ለአገልግሎት ይዟቸው የሚጓዙት ንዋያተ ቅድሳት ሁለት ጽላቶችን፣ ሶስት የወርቅ የእጅ መስቀሎችን፣ አምስት አዲስ እትም የግዕዝ መጽሐፍ ቅዱስና 1 ሊትር ቅብአ ሜሮን መሆናቸውን ለቦሌ ኤርፖርት ቅርንጫፍ ጽሕፈት ቤት የተጻፈው ደብዳቤ ያሳያል። ከቀናት በፊትም ፓትርያርኩ ወደ አሜሪካ ለመኮብለል አስበዋል በሚል ለመንግስት እጅግ በጣም ቅርብ የሆኑ የማህበረሰብ አንቂዎች ሲጽፉ እንደነበር ይታወሳል። ምናልባትም እነዚህ ተከታታይነት ያላቸው በፓትርያርኩ ላይ የሚነዙ ፕሮፓጋንዳዎች በመንግስት ይሁንታን ያገኙ ሊሆን ይችላሉ የሚል መላምት ተሰንዝሮባቸዋል። በዚህ ጉዳይ ላይ መንግስትም ሆነ ቤተክርስቲያኗ የሰጡት ምላሽ የለም። ሮሃ ያነጋገረቻቸው ለቤተክርስቲያን ቅርብ የሆኑ ሰዎች እንደገለጹት ከሆነ ፓትርያርኩ ጽላት ይዘው ቢገኙ አዲስ ነገር አይደለም። በሚሄዱበት አካባቢ የሚቆም ቤተክርስቲያን ካለ የያዙትን ጽላት ባርከው ቤተክርስቲያን ሊያቆሙ ይችላሉ ሲሉ ጉዳዩን ግልጽ አድርገውታል። የቤተክርስቲያኗ የቴሌቪዥን ጣቢያ ያሰራጨው ቪዲዮ ደግሞ ፓትርያርኩ በጸሎትና በክብር ከቦሌ ኤርፖርት ሲሸኙ አሳይቷል። ፓትርያርኩ ከአንድ ወር ባልበለጠ ጊዜ ሕክምናቸውን አጠናቀው ወደ መንበራቸው እንደሚመለሱ በመግለጽ ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩ አደራ ማለታቸው ይታወሳል። አመጽ ለማስነሳት ሞክረዋል በሚል ታስረው የነበሩ የጉህዴን ታጣቂ ቡድን መሪ ከእስር ተፈቱ። በቤንሻንጉል ጉሙዝ ክልል ካማሺ ዞን አመጽ ለማስነሳት ሞክረዋል በሚል ተጠርጥረው በፖሊስ ቁጥጥር ስር ውለው የነበሩ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ሊቀመንበር የሆኑት አቶ ግራኝ ጉደታ ከእስር ተፈተዋል። ለ50 ቀናት ገደማ በእስር ላይ የቆዩት አቶ ግራኝ የተለቀቁት ባለፈው አርብ ሐምሌ 15 ቀን 2014 ዓ.ም ነው። የጉህዴን ሊቀመንበር በካማሺ ከተማ ከሚገኘው መኖሪያ ቤታቸው በቤንሻንጉል ጉሙዝ ልዩ ኃይል አባላት የተያዙት ባለፈው ግንቦት ወር መጨረሻ ሲሆን ለእስር የተዳረጉት በካማሺ ዞን ምዥጋ ወረዳ በጉህዴን ታጣቂዎችና በቤንሻንጉል ጉሙዝ ክልል የጸጥታ ኃይሎች መካከል በተደረገ የተኩስ ልውውጥ 19 ሰዎች መገደላቸውን ተከትሎ ነው። አቶ ግራኝ ጉደታ በፖሊስ ከተያዙ በኋላ ለመጀመሪያዎቹ 10 ቀናት እንዲቆዩ የተደረጉት በካማሺ ከተማ በሚገኝ የወጣቶች ማዕከል ውስጥ ነበር። ከዚያ በኋላ ወደ ካማሺ ከተማ ማረሚያ ቤት የተዘዋወሩት የጉህዴን ሊቀመንበር ለሶስት ጊዜ ፍርድ ቤት ቢቀርቡም የክልሉ ፖሊስ በእሳቸው ላይ ማስረጃ ማግኘት ባለመቻሉ ከእስር መፈታታቸውን ለኢትዮጵያ ኢንሳይደር ተናግረዋል። የንቅናቄውን ሊቀመንበር ከእስር መፈታት ለኢትዮጵያ ኢንሳይደር ያረጋገጡት የካማሺ ከተማ ከንቲባ አቶ አብደታ ደሬሳ አቶ ግራኝ የተለቀቁት በክልሉ እየተሰራ ያለውን የጸጥታ ስራ ለማሳለጥ ያግዛል በሚል ምክንያት እንጂ ማስረጃ በማጣት አይደለም ሲሉ አስተባብለዋል። ለጸጥታ ስራው ትኩረት ለመስጠት በማሰብና እርሳቸው ከእስር የሚለቀቁ ከሆነ ትልቅ ስራ ለመስራት ስለሚቻል በሚል ክልሉ ከእስር ቤት እንዲወጡ አድርጓል ሲሉ ከንቲባው ተናግረዋል። የቤንሻንጉል ጉሙዝ ክልል መንግስት ባለፈው መጋቢት ወር መጀመሪያ ላይ ከጉህዴን ታጣቂዎች ጋር እርቅ በፈጸመበት ወቅት ንቅናቄውን በሊቀመንበርነት የሚመሩት አቶ ግራኝ ጉልህ ሚና ነበራቸው። ይፋዊ የእርቅ ስነ ስርዓት ከተፈጸመ በኋላ ከነትጥቃቸው ወደ ምዥጋ ወረዳ እንዲገቡ የተደረጉት የጉህዴን ታጣቂዎች ከጸጥታ ኃይሎች ጋር ከተጋጩ በኋላ ግን አቶ ግራኝ በፖሊስ ቁጥጥር ስር ውለዋል። የካማሺ ከተማ ከንቲባ የጉህዴን ሊቀመንበር በቁጥጥር ስር እንዲውሉ የተደረጉበትን ምክንያት ሲያስረዱ እርቁ በጥቂት ሰዎች ወደ ኋላ ሲመለስ ይህን እርቅ ያልተቀበሉ አካላት ነበሩ በሚል ለእርሳቸው ደህንነት ሲባል መንግስት አቅጣጫ አስቀምጦ ማረፊያ ቤት እንዲቀይሩ ተደርጎ ነበር ብለዋል። ይህን የከንቲባውን ገለጻ የማይቀበሉት አቶ ግራኝ በበኩላቸው የታሰርኩት እርቁን አልተቀበለም በሚል ጥርጣሬ ነው ባይ ናቸው። እርቁን አልተቀበልክም አሉኝ፣ እንዴት ነው ባልቀበለው ኖሮ ይህንን ያህል መስዋዕትነት የምከፍለው ሲሉ ጥያቄ አዘል መከራከሪያ ያቀርባሉ። አቶ ግራኝ ከዚህ በተጨማሪም ለታጣቂዎች ስልክ ደውለሃል የሚል ውንጀላ እንደቀረበባቸው ያስረዳሉ። ለጉህዴን ታጣቂዎች ስልክ መደወላቸውን የሚያምኑት አቶ ግራኝ አይደለም እኔ የክልሉ ምክትል ፕሬዝዳንት አብረው እየተደዋወሉ ነው፣ እኔ ስልክ የምደውለው ወደ ሰላም ያልመጡ ልጆች ወደ ሰላም እንዲመጡ ነው ሲሉ ከስልክ ንግግራቸው ጀርባ አለ ያሉትን ምክንያት ያብራራሉ። ትግራይ ክልል ለመሄድ ከመንግስት ፈቃድ አለማግኘታቸውን የኤምኤስኤፍ ስፔን ፕሬዝዳንት ገለጹ። የድንበር የለሽ ሐኪሞች ቡድን ስፔን ፕሬዝዳንት ፓውላ ጊል ትግራይ ክልል ለመሄድ ከመንግስት ፍቃድ አለማግኘታቸውን የኢትዮጵያ ጉብኝታቸውን ሲያጠናቅቁ ባወጡት መግለጫ አስታውቀዋል። ፓውላ ጊል አምና በትግራይ በተገደሉ የድርጅቱ ሰራተኞች ጉዳይ ከመንግስት ከፍተኛ ባለስልጣናት ጋር ለመነጋገር ኢትዮጵያ የገቡት ሐምሌ 12 ቀን 2014 ዓ.ም ነበር። የድንበር የለሽ ሐኪሞች ቡድን ሶስት ሰራተኞች በትግራይ ክልል ለሰብአዊ ስራ እየተጓዙ ሳለ ማንነታቸው ባልታወቁ ጥቃት ፈጻሚዎች መገደላቸው የተነገረው ሰኔ 17 ቀን 2013 ዓመተ ምህረት ነበር። ፕሬዝዳንቷ በመግለጫቸው በጉዳዩ ዙሪያ ከኢትዮጵያ ፌዴራል መንግስት ጋር የምናደርገውን ውይይት እንቀጥላለን የሚል ተስፋ ነበረኝ ያሉ ሲሆን አሁን ግን ትግራይን ለመጎብኘት ከባለስልጣናት ፍቃድ እንዳልተሰጣቸው ገልጸዋል። ስለ ክስተቱ ለመናገር ለሚኒስቴር መስሪያ ቤቶች ጥያቄ ማቅረባቸውን የገለጹት ፓውላ በሶስቱ ሰራተኞች ግድያ ላይ ባደረጉት ምርመራ ዙሪያ ውይይቱን ለመቀጠል ከፌዴራል መንግስት ተወካዮች ጋር መገናኘት አለመቻላቸውን አስታውቀዋል። ከኢትዮጵያ ባለስልጣናት ጋር ከአንድ ዓመት በላይ ሲነጋገሩ መቆየታቸውን የጠቆሙት ፓውላ በዚያን ወቅት በባልደረቦቻቸው ላይ ስለደረሰው ነገር ምንም አይነት ተአማኒነት ያለው መልስ ባለማግኘታቸውም ማዘናቸውን አመልክተዋል። ፓውላ ያደረጉት ጥረት ፍሬ ባያፈራም የምንችለውን መንገድ ሁሉ በመጠቀም በባልደረቦቻችን ላይ ለደረሰው ግድያ ተጠያቂነትን ለማምጣት ጥረታችንን እንቀጥላለን ብለዋል። ባለፈው ዓመት በተሰነዘረው ጥቃት የተገደሉት የስፔን ዜግነት ያላት የአስቸኳይ ጊዜ አስተባባሪ የሆነችው የ35 ዓመት ዕድሜ ያላት ማሪያ ሄርናንዴዝ፣ በድርጅቱ በረዳት አስተባባሪነት ይሰራ የነበረው የ31 ዓመቱ ኢትዮጵያዊው ዮሐንስ ሀለፎም እና ለግብረሰናይ ድርጅቱ አሽከርካሪ ሆኖ ያገለግል የነበረው የ31 ዓመቱ ቴዎድሮስ ገብረ ማርያም ናቸው። ፕሮፌሰር ብርሃኑ ነጋ ትምህርት ሚኒስቴርን ከድጡ ወደ ማጡ አስገብተውታል ሲሉ መምህራን ወቀሱ። የዩኒቨርሲቲ መምህራኑ ድምጽ ይፋ ባደረገው ግምገማው በትምህርት ዘርፍ ላይ ያለው ባለሙያ ለሙያቸው ክብር እንዳይሰጡና በሙያቸው እንዲሸማቀቁ ሴክተሩን ለቀው ወደ ሌላ ሴክተር እንዲፈልሱ ሲደረግ ይስተዋላል ብሏል። እንዲሁም ፕሮፌሰር ብርሃኑ ነጋ ወደ ትምህርት ሚኒስቴር ሲመጡ ብዙ የዩኒቨርሲቲ መምህራን አዲስ ለውጥ ጠብቀው ነበር። ነገር ግን እንኳን ተስፋ ሰጪ የሆነ አዲስ ነገር ልናይ ቀርቶ ድሮም በችግር የተተበተበውን ትምህርት ሚኒስቴር ከድጡ ወደ ማጡ አስገብተውታል። ለመምህራን የሚገባቸውን ክብርና ጥቅም ሳይሰጡ ስለ ትምህርት ጥራት ማውራት ተረት ተረት ይሆናል ብለዋል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።